ጌታ ሆይ፣ በሰማይ ያለውን ጥበብ መላእክቶች ሊሰሙት ይመኛሉ የተባለው ቅዱስ ቃልህ፣ በመንፈስ ውስጥ ያለውን ሰማይ ምድር የፈጠርክበት ቃልህ ለእኛ ለባሪያዎች ዛሬ ልከህልናል። ቃሉን ላከ ፈወሳቸው ተብሎ የተጻፈው ይህ ነው። አቤቱ አምላክ ሆይ፣ አንተን አለማመን አንተን መናቅ ነው፣ አንተን ማስመረር ነው። ጌታ ኢየሱስ ሆይ፣ እነሆ ለእስራኤል ልጆች ምሳሌ ሆኖ ተጽፎልናል። ከድንጋይ ውስጥ ውሃ ጠጥተህ፣ በየዕለቱ የሰማይ መላእክት እንጀራ እየመገብክ፣ በዳመናና በእሳት አምድ እየመራህ፣ ከአለት ውስጥ ውሃ እያወጣህ፣ ከተፈጥሮ ሕግ በላይ ቀንና ሌሊት ተአምራት አጠገብካቸው። ነገር ግን ጥጃ አመለኩ፣ ደግሞም አላመኑህም። ጌታ፣ የሰው ልብ ከአልማዝ ይልቅ ጠንካራ ነው፣ ትዕግስትህ ግን እጅግ በዛ። አምላክ ሆይ፣ ማላጅ የሆነ ሙሴን ራስህ ፈጥረህ አጠፋለሁ ትላለህ። የፈጠርከው ያዘጋጀኸው አንተ ነህ። ታስገርማለህ አምላክ ሆይ፣ አደራረግህ ድንቅ ነው። ነገር ግን ራስህ ያለ ቅሬታ የማትተው ኢያሱና ካሌብ በቃልህና በመንፈስህ በልቡ ያለውን ቃል የተናገረ ልዩ መንፈስ የሞላኸው ሁለት ሰዎች ተገኙ። አቤቱ፣ ከነዚህ ከሁለት ሰዎች ከተገኙት መሃል እኛም በመጨረሻ ዘመን በኢየሱስ ስም አርገን። አለማመን እግዚአብሔር ቅጣቱ ከባድ ነው። በምድረ በዳ ተቅበዝብዘው በምድረ በዳ እንሙት ባሉበት ሞቱ። ከሰነፍ ሞት አድነን። እግዚአብሔር ሆይ፣ በነዛው ዘመን የነበሩ ሁለት ሰዎች እኩል አይተው አመለካከታቸውን የቀየረው በእነሱ ውስጥ ያደረው ቅዱስ መንፈስ ነው። እኛም በራሳችን ብንፎክር አያዋጣንም። ጌታ ሆይ፣ ቅዱስ መንፈስን ሙላን። በእርግጥ ከእስራኤሎች ልጆች ያላነሰ ብዙ ተአምራት በሕይወታችን ሆኗል። እነሱ አዲስ ኪዳን አልተጻፈላቸውም፣ የመስቀልን ፍቅር አላዩም፣ የተብራራ ቃለ እግዚአብሔር አልሰሙ ይሆናል። እኛ ግን በብዙ ኩትኳቶ ማዳበሪያ እንደተደረገላት ተክል ተጠንቅቀህልናል። መራራ ፍሬ ባለማመን የሚገኝ ጠንቅ፣ አንተን የሚያስደነግጥ የሚያሳዝን ነገር ባለማመን ከሚመጣ እርግማን አድነን። ጌታ ሆይ፣ እነሱ 40 ዓመት በምድረ በዳ ያለምንም ለውጥ ከቃዴስ በርኔ ሲሽከረከሩ ኖሩ። ጌታ ሆይ፣ እኛም በአንድ ቦታ ተሽከርክረን ከመሞት አድነን። የሚያምኑ ነገስታትን ድል የነሱ፣ አንበሳን የዘጉ አርበኞች በቅዱስ ቃል ብዙ አሉ። ጌታ ሆይ፣ የሚያየውንማ ሁሉ ያምናል። የማያዩትን በእምነት ተረድተው ድል የነሱ እንግዳ ዘመናቸውን ጌታ አንተን ደስ በማሰኘት ዕብራውያን ላይ እንደተጻፈው ኃያላን ተርታ ጨምረን። ባለማመናቸው ተገረመ ተብሎ እንደተጻፈ የሰው ልጅ በሚመጣበት ሰዓት እምነት ያለው ያገኝ ይሆን እንደተባለም እንደዚህ አይሁንብን። ስትመዝነን፣ ልባችን ስትፈትሽ፣ ከሞራል ከወኔ በላይ ቅዱስ ቃልህን በማመን በመንፈስ ቅዱስ የሚመነጭ እምነት አንተን ደስ የሚያሰኝ እግዚአብሔር ሆይ ከምናየው በላይ የሚያራምድ እምነት ሙላን። ባለማመን እንዳንንቅህ እንዳናስመርርህም እግዚአብሔር አምላክ ሆይ ደግሞም የመንከራተት ፍርድ እንዳይደርስብን አቤቱ በጸጋ እርዳን። ምናልባት በዚህ ጉባኤ ካለማመን የተነሳ አንተ ያዘንክበት ሰው ቢኖር ፍርድ ከመተላለፉ በፊት ምሕረት ይሁንልን። ያ አዎ፣ ያቺ ጋለሞታ እንኳ ጌታ ከግብፅ አልወጣችም፣ ብዙ ተአምራት አላየችም። ረዓብ ለአባቶቻችሁ የተናገረውን ቃል እንደሚያወርሳችሁ አመንኩ አለች። አቤቱ ጌታ ሆይ፣ አመንዝራዎች ኃጢአተኞች እንዳይበልጡን እንዳይቀድሙንም አቤቱ በኢየሱስ ስም በቤትህ ለኖርን ለእኛ እርዳን። ብዙ ዓመት በመኖራችን በቤትህ በመግባት በመውጣታችን እንዳንመካ፣ እንደጀመርን ሳይሆን ፍጻሜያችን ያምር ዘንድ ጌታ ኢየሱስ ከመጀመር መፈጸም ይሻላልና ያለ እምነት በፍጻሜ ተውጠን ጌታ ሆይ እኛ የናቅናቸው ልጆች በምድረ በዳ የተወለዱት ወርሰው እኛ አባቶች የተባልን ኋላ ቀርተን ነገሮች እንዳይገለባበጡ በኢያሱና በካሌብ መንፈስ በኢየሱስ ስም ሙላን። በእርግጥ ኢያሱ በእግር ስር ነበረ፣ ከሙሴ እግር ስር አይጠፋም። ቃል በጊዜው ተሞላ፣ መቅረዙን በቃል ሞላ። በጸሎት በመንፈስ ቅዱስ ተሞሉ፣ በቃል ተሞሉ። በተፈተኑ ሰዓት ድል ነሱ። ጌታ ሆይ እነሆ በከተማ ውስጥ እየኖርን ከጥጃ ጋር አድረን ማዕበል ሲመጣ ፈተና ሲመጣ እንዳንወድቅ በአሸዋ ላይ እንደተገነባ እንዳንሆን በቃልህና በእግርህ ስር መዋል ማደር ይሁንልን። ድንገት እምነት እንደ እንጉዳይ እንደማይበቅል ድንገት ወደ ውስጥ እንደማይገባ ግን በቃሉ ውስጥ በመንፈስ ውስጥ እንደሚገኝ መከርከን እግዚአብሔር ሆይ እንደ ሙሴ እንደ ኢያሱ እንደ ካሌብ ፍጻሜያችን እንዲያምር በቅዱስ መንፈስ ሙላን። አንተ የምታየውን እንድናይ፣ አንተ የተናገርከውን እንድናምን፣ በስጋ ዓይናችን ሳይሆን በጆሮአችን የሰማነውን ቃል መናገር ይሁንልን። ጌታ ሆይ ነገሮች ሲወደዱ ተወደደ፣ ነገሮች ሲጦዙ ጦዘ፣ ዓለም የምትመራን አይሁንብን። ለትምህርታችን የተጻፈው ያ ቃል ጌታ ሆይ ዛሬም በመጨረሻ ዘመን ለቀረኑ ለእኛ ነውና መንገዱ ጠባብ ቀጭን በሆነበት በመጨረሻው ዘመን አለን። እግዚአብሔር አምላክ ሆይ በቃልህና በመንፈስህ ከሰማይ ስትመዝነን አንተን ደስ የሚያሰኙ በእምነት የተሞሉ ኃያላን አርገን። ለጴጥሮስ እምነቱ እንዳይጠፋ የማለድክ ኢየሱስ ለእኛም በርኅራሄ በአንተ ምልጃ እንደገና እድል ስጠን። ጌታ ሆይ ቅዱስ መንፈስህን አትውሰድብን። ስንፍና ቢገኝብን እንኳ በእምነት እያባበልክ ደግሞ በመንፈስህም አርሰህን እንደገና እንድታራምደን እንጂ ከእስራኤል ልጆች ዞር እንዳልክ አይሁንብን።